አደረሳችሁ። በድጋሚ እንኳን አደረሳችሁ። ጾሙ በረከት የምናገኝበት፣ ሰማይ ለእኛ የሚከፈትበት፣ የተዘጉ ደጆች ሁሉ የሚከፈቱበት፣ ቋጠሮ የሚፈታበት፣ ጥያቄያችን የሚመለስበት፣ እንባችን የሚታበስበት፣ በቤተሰብ ደረጃ የደስታ ሕይወት የምንኖርበት፣ በቤታችን ያለው ችግር የሚወገድበት፣ በቤታችን የጎደለው የሚሞላበት ያደርግልን። በዶኪማስ ቤት ተገኝታ ሰርጉን የጎደለውን በመሙላት እንዳሳመረች በእኛ ቤት የጎደለውን ዛሬም የእኛ ሕይወት ወይን አጥቶ ውሃ ውሃ እያለ ምግባር ተለይቶት የስነ ምግባር ወይን፣ የቅድስና ወይን፣ የለውጥ ወይን የጎደለው ውሃ ውሃ የሚሸት ሕይወታችንን፣ ጣዕም ያጣውን ሕይወታችንን ድንግል ማርያም ገብታ ታለምልምልን። አንዳንድ ነጥቦች ስለ ሱባኤ እንያዝካል። ጾምን ከመጀመራቸው በፊት ምዕመናን ራሳቸውን በስጋም በነፍስም ማዘጋጀት አለባቸው። እጅግ በጣም አጭር ነገር ግን ረዥም፣ ትንሽ የምትመስል ግን ከባድ መልስ የምታስገኝ የሱባኤ ወቅት ናት የእመቤታችን ወርሃ ፍልሰታ። ከሰባቱ አጽዋማት የመጨረሻው የዓመቱ ጾም ነው። ክርስቲያኖች በዓመት ውስጥ እንዲጾሙት ከተደነገገው ጾም የመጨረሻው ጾም ወርሃ ፍልሰታ ነው። ዓርብ ሮብ እንዳለ ሆኖ ማለት ነው። ከመስከረም ጀምሮ ጾመ ድህነት ዓርብና ሮብን እንጀምረዋለን። ከዚያ በኋላ ልደት ሲመጣ ጾመ ነቢያትን እንጾማለን ከልደት በፊት። ሁለተኛው ጾም እሱ ነው። ከዛም በኋላ የልደትና የጥምቀት ዋዜማ ገሃድ እንጾማለን። ሶስተኛው ጾማችን እሱ ነው። ከዚያ አብይ ጾም ከመግባቱ በፊት ነነዌን እንጾማለን። አራተኛው እሱ ነው። አብይ ጾም እንጾማለን። አምስተኛው ጾማችን ነው። በዓለ ሃምሳን ተሻግረን ጾመ ሐዋርያት የሰኔ ጾም እንጾማለን። ስድስተኛው ጾማችን እሱ ነው። የመጨረሻው ምንድን ነው? ጾመ ፍልሰታ ነው። እነዚህ እጅግ የከበሩ፣ ያማሩ፣ የተዋቡ፣ የምዕመናንን ልቦና በትዕግስትና እግዚአብሔርን በመጠባበቅ የሚሞሉ የኦርቶዶክሳውያን ክርስቲያኖች አጽዋማት ናቸው። ጤነኛ የሆነ ሰው ሁሉ ከ7 ዓመት ጀምሮ እድሜው መጾም ያለባቸው ጾሞች ናቸው። ወርሃ ፍልሰታ ደግሞ ሕፃናት ስጋው ደግሞ በመቀበል ደጅ በመጥናት የሚሳተፉበት ልዩ የጾም ወቅት ነው። መጾም።